አንዴ አንዴ።
እየገፋው ነው፣ ሞክር። አልተነሳም።
እስኪ አንዴ ብቻ። ይህ ታሪክ ከ15 ዓመታት በፊት የተፈጸመ እውነተኛ ታሪክ ነው።
አሁንስ?
የመጨረሻ አንዴ አንዴ።
አስነሳ።
እሱ የላዳ ሹፌር፣ እሷ ደግሞ የኮሌጅ ተማሪ።
በቃ ላትነሳ።
እስኪ አንዴ አንዴ። በአጋጣሚ ተዋወቁ፣ በፍቅር ወደቁ። ከዛም ለመጋባት ወሰኑ።
አትነሳ።
ጋሽ አንዴ ብቻ። አዎ።
አንተ አስነሳ። ነዳጅ በደንብ እርገጥ።
አቅም የለምና በጓደኞቻቸው ቀሚስና ሱፍ እንዲሁም መንገድ ላይ በገዙት የ100 ብር artificial ቀለበት ጋብቻቸውን ፈጸሙ።
ከዚህ በላይ መግፋት አልችልም።
ወቅቱ ለቤተሰቦቻቸው አንድ ቃል ገብተው ነበር። ይህም ከጊዜያት በኋላ ድል አድርገው ሰርግ ደግሰው ቤተሰቦቻቸውን እንደሚጠሩ። የመጨረሻ አንዴ። እነሆ ከ15 ዓመታት በኋላ ለምን ድል አድርገን አንድራችሁም ብለን ወስነናል።
ሌላ ሰውን ጨምር እንዴ።
በእርግጥ ይህንን ለማድረግ 6 ሰዓታት ነው ያሉን። በዚህ 6 ሰዓት ውስጥ አብራችሁን በመፈለግ እንድታግዙን እንጠይቃለን። እንዲህ አለ እባክሽ፣ በቃ ምንም ሌላ አማራጭ እንፈልግ ወሰን፣ ምንም ማድረግ አንችልም። ወሰን አንዴ አንዴ ነይ እስኪ በእናትሽ።
እስኪ።
ሰዓት የለንም፣ ግን እኛ በ6 ሰዓት ውስጥ ድል አድርገን ልንድራችሁ ወስነናል።
አንድ አመት ሰው የሚያቀደውን በ6 ሰዓት ውስጥ ሊሆን አይችልም።
ምን እስኪ ለምሳሌ ምን ምን ያስፈልጋል?
አዳራሽ ያስፈልገናል፣ decor ያስፈልገናል፣ catering ያስፈልገናል፣ ሊሞዚን ያስፈልገናል።
አዎ አንቺ ብዙ ነው፣ ግን በማራኪው ጋር አትተማመኝም? ተማመኛለሽ።
ተማመናለሁ፣ ግን ሰዓቱ በጣም አጭር ነው።
Decor፣ ሊሞዚን ምናምን ያልሻቸው ቦታዎች እኛ የምናውቃቸው አሉ። አብረን ሄደን እንጠይቃቸዋለን። ልብስ ግን እኮ ልብስ እንቀይራ።
እኔ እኮ እንደዚህ የለበስኩት ልብስ ቀይረን እንዴ እንደገና
አዎ ልብስ ቀይረን ችግር የለም። ሜካፑንም እናሰራሻለን። ለቬሎም እንዳታስቢ ድጋሚ እናሰራሻለን። ልብስ እንቀይር። ሁሉንም እየዞርን ቶሎ check እናድርግ። ሰዓት የለንም አሁን ፍጠኝ፣ ቶሎ ግቢና እንቀይር።
እሺ።
እሺ።
ወይ ጋብቻ ቤት ሲያምር ሚስቱ ጨረቃ ልጁ ጀንበር።
ስለ ትውውቃችሁ ትነግሪኛለሽ?
ችግር የለውም እነግርሃለሁ።
እሺ።
የአንደኛ ዓመት ተማሪ ሆኜ አፓራንት ወጣ ፒያሳ አካባቢ ጎንደር የሚገኝ ማተሚያ ቤት ነገር ላይ የሆነች ጓደኛዬን ተዋወቅኳት። እሷ ደግሞ ከባለቤቴ ጋር ከአንድ ግቢ ነበሩ እና እሷ ጋር እንሸኛኛለን። እኔ ወደ ቤት እሷም ወደ ቤት ስትሄድ በቃ እንደዚህ እሱን አየዋለሁ እና ታወራልኝ ነበር።
ከእሱ ጋር?
እንዲህ ጎረቤት ናቸው በቃ።
ምን ትልሽ ነበር?
ጥሩ ልጅ ነው፣ ዝም ያለ ምን አንገቱን የደፋ እንደዚህ ምናምን ትላለች።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫው ያድርጉ።
ሙሽሪት ያላችሁና ሙሽራው ያላችሁ እሸት እሸት የውበት ያሆ ያሆ ያሆ።
አንድ ወደ ላይ ያለው ይመስለኛል።
አዎ፣ አንድ አለ።
ያሆ ያሆ ያሆ።
Yes. እንዴት ነህ? ሰላም ነው? እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ?
ሃይሎጋ ሃይሎጋ ይሆ።
ኦ ዛሬ ስራ ላይ ናችሁ እንዴ?
አጋጣሚ ዛሬ አለን ስራ፣ እሱን እያስተካከልን ነበር በአጋጣሚ።
ጥሩ እንተዋወቅ።
እሺ፣ እኔ አሸናፊ ይባላለሁ። ፕላቲኒየም ኢቨንት ስራ አስኪያጅ ወይም ኃላፊ ነኝ እዚህ። እንኳን ደህና መጣችሁ። እንግዲህ
አባው ጃልዬ አባው ጃልዬ ሀይሎጋ እያለ መጥቷል ሊወስዳት።
ፕላቲኒየም ኢቨንት ከ3 ዓመት በፊት ነው ስራውን እንግዲህ የጀመርነው። በጣም በተለያዩ አይነት event ኦች ትልልቅም ትንንሽም event ኦች እንሰራለን። የተለያዩ አይነት የሰርግ የ event ፕሮግራሞች እንሰጣለን። ከ50 ሰው እስከ 400 ሰው የሚይዝ አዳራሽ አለን። በዚህ ውስጥ full package የሆነ በ170 ሺህ ብር ጥንቅቅ ያለ ሰርግ ማድረግ ይቻላል።
አዳራሽና decor ነው አሁን መጀመሪያ እየፈለግን የነበረው። ስለ አዳራሹም ስለ decor ኡም አማራጮችን እስኪ እኔና ይሄ አንዱ አማራጭ ነው።
ይሄ አንዱ አማራጭ ነው። እንግዲህ ከነዚህ መርጣችሁ አንዱንም ማድረግ ትችላላችሁ። በጣም የተለያዩ አይነት አማራጮች አሉን።
የኔ ሰርግ ቢሆን ይሄኛውን ነው የማደርገው ወሰን።
ስለዚህ አሁን ደግሞ እሷ ነች የምትመርጠውና
የኔ ስላልሆነ አንቺ ነሽ የምትመርጪው።
በቃ ይኸኛው ያምራል። በጣም ነው የሚያምረው።
Okay።
ለእነሱ ብቻ አይደለም ይሄ ፕሮግራም፣ በመላው ዓለም ለሚገኙ የማራኪ ወግ ተመልካቾች ጭምር የሁሉም ድግስ ነው ማለት ነው። የነወሰን ብቻ ድግስ አይደለም፣ የሚሊዮን ተመልካቾች ድግስ ነው።
ብቻ አይደለም።
ስለዚህ የማይረሳ እናደርግልሻለን። እንግዲህ የመረጠችውም በጣም የሚያምር ነው size ኡ ምናምና እስከ 11 ሰዓት ባለው ሙሉ ready ሆኖ ለእናንተ ዝግጁ፣ እናንተ ነው ቁመን የምንጠብቀው ማለት ነው።
Yes, ሰዓታችን እየሄደ ነው። አሁን even ሰዓት ገና በጣም ብዙ የሚቀሩ ነገሮች አሉና የሚቀረን ምንድን ነው ወሰን?
ሰዓታችን እየሄደ ነው። የሚቀረን catering ይቀረናል።
Catering አይደለ?
ዋናው ነገር እሱ ነው።
ሊሞዚን።
ረሳ ነው ሊሞዚን።
እነሱን ደግሞ እስኪ አዘጋጆቻችንም የጠቆሙ ቦታ ስልክ።
ፕላቲኒየም ኢቨንት አንደኛ ከሚታወቅበት ነገር አንዱ እኮ catering አገልግሎት ነው።
ኧረ ተው፣ የምር ነው?
እውነት።
Catering ም እዚሁ አለ።
አዎ። የተለያዩ አይነት አማራጮች ያሉት catering አማራጮች
ና ና ና፣ በቃ ጭንቀት አቀለልክ።
በስመ አብ።
የተለያዩ አይነት ደረጃዎች ያላቸው ከአንደኛ እስከ ሶስተኛ ደረጃ ድረስ ያለው ሙሉ የምግብ የ catering አገልግሎት።
በጣም አሪፍ። ስለዚህ በፕላቲኒየም ኢቨንትስ ውስጥ አዳራሽ፣ decor፣ catering በጣም በአጭር ሰዓት ውስጥ ጨረስን ማለት ነው።
Decor፣ አግኝተናል።
ከአንቺ የሚጠበቀው አሁን የሚመጡትን ሰዎች ምናምን ያሉትን ነገሮች ቶሎ ጨራርሽ፣ ሊሞዚኑን check እናድርግ።
እዛ ወደ ራሴ ጉዳይ እገባለሁ ማለት ነው።
ሰዓታት ነው የቀሩ። Thank you። በኋላ ነው የምንገናኘው።
በኋላ ነው የምንገናኘው።
እንግዲህ ውብ አድርገን ዝግጁ አድርገን የሰርግሽ ቀን የማይረሳና ምርጥ ጊዜ አድርገን እንጠብቃቸዋለን።
እናመሰግናለን። ጠብቃለሁ።
እናመሰግናለን።
በድጋሚ እና በድጋሚ በኋላ እስክንገናኝ።
Thank you። በቃ ቻው።
እሺ፣ እሺ፣ መልካም።
ምን ተሰማሽ?
በጣም ትልቅ ደስታ።
እግዚአብሔር።
አላመንኩም። በዚህ ሰዓት ውስጥ ይህ ሁሉ ነገር በአንዴ ይገኛል።
Yeah, it's amazing.
በመግባባት በመላመድ ወደ ፍቅር ገባን። አጭር ጊዜ ነው።
ምን ያህል ጊዜ?
3 ወር፣ 4 ወር።
ኧረ እባክሽ፣ በ3 በ4 ወር የፍቅር ጥያቄ ቀረበ ነው ወይስ ወደ አብራችሁ ወደ ገደለው ነው?
ተጋባን ነው እንጂ። ወደ ገደለው።
ግሩም ምን ያስገርምሻል?
ግሩም ባህሪው አሳልፎ አይሰጥም። ሰው ማንሳት አይወድም። ሚስጥር ከሱ ቤት ሚስጥር ነው የለም፣ ትንፍስ አይልም። የስንት ዓመት ሚስጥር ይዞት ይኖራል፣ በቃ ሳይናገር ማለት ነው። ሁሉም ሰው በፍቅር ነው፣ ሁሉም ሰው በፈገግታ ነው የሚቀበል። ጥላቻ የሚባል የለበትም። እሱ ጥላቻ አያውቅም።
አንተስ ምንድን ነው ከወሰን በጣም የሳበ እንድትወስን ያደረገ ነገር?
በጣም በቃ ሰው አይን የምትገባ ልጅ ናት። እኔ ደግሞ አንገተ ደፊ ስራ ሰው በቃ ማለት በቃ ለራሴ የምትኮረኮር በቃ የምፈጋ ነገር ነው እና በቃ ሰው አይጠብቅም።
አይደለ?
አዎ።
እሷ ትኩረት ትስባለች፣ አንተ ደግሞ No way፣ እሱን ሳይሆን ትኩረት ስራ ላይ ነው።
እሷ ትኩረት ስባለች። እኔ እዚህ ግባ የምባል አይደለሁም። ስራ ነው በቃ። አዎ፣ ደህና ነኝ። ሳንቲም አገኛለሁ። ቤተሰቦችን በቃ የሆነ ነገር መተዳደሪያ ነገር አረግንና ከወንድሜ ጋር ለ share እኔ ያቺ የሆነች ላዳዋን ለራሴ ያደረግኩኝ ሰጡኝ። በቃ ማለት ላዳዋን ማለት ነው።
ዛሬ ነው።
እናትሽ ትሂድ በድባብ በድባብ ያሳደገችሽ በጥበብ እድገትሽ በጥበብ።
Hello፣ እንዴት ነሽ? ከማራኪ ወግ ነው የመጣ ነው። ግዛቸው፣ እሷ ደግሞ ሙሽሪት ወሰን።
እንዳላየሽ ሚዜ ድምተኛው ጋረደሽ ተውበሻላሎ ተውበሻሎ በጸደይ የፈካ መስለሻል አደይ ሲፈልግሽ ነበር ለብርቱ ጉዳይ እንዳንቺ ያለ ሸጋ ጠጋይ ከረወይ።
ለቤተሰብ እንዴት አሳወቃችሁ?
እኔ ቅድሚያ ወንድም አለኝ። በጣም ነው የምንፈራው። ለእሱ ነው የነገርኩት ደውዬ መጀመሪያ እና ተናደደ። 19 ዓመቴ ነው በዛ ሰዓት።
Easy ሆነልሽ ግን ቤተሰብ ጋር ያለው ነገር አጠቃላይ?
ቀላል አልነበረም። በእርግጥ የሚጠብቁኝ ነገር አለ፣ ገብቶሃል። በ sister በኩል የሚመጣልኝ ነበር ባል እና ወስጄ አሳየኋት። በቃ የመጣውን ሁሉ እቀበላለሁ ብዬ ከዛ እንዳየችው ምንድን ነው ጥቁር እኮ ነው።
ምን አለች? ጥቁር እኮ ነው እና
ምን ችግር አለው ታዲያ? ሁሉም እኮ እግዚአብሔር የሰጠን ነው ምናምን አልኳትኝ።
ንገረኝ እስኪ።
እስኪ ቀጥላ።
ግርሜ።
ያው እንዳለችው ነው። ያው ምንድን በዛን ሰዓት ቤተሰብ ያው ለጥሩ ነገር ምናምን ነው የሚያስበው።
ልጁን ጥሩ ነገር እንዲገጥመው ይመኛል።
አዎ በቃ ከእሷ ጫና አለ፣ ግን እሷ ያው ትመልሳለች፣ ወደ እኔ አይደርስም ብዙ። ያው እኔም ያው የምረዳው ነገር አለ በወቅቱ ጫና እንዳለባት።
ሽማግሌ ላክ።
ሽማግሌ እንደዚህ እንደዚህ ሽምግልና ተብሎ እዛ በኋላ ደግሞ ሰርግ ሊመጣ ነው። እዛ ሰው ሳማክር ምናምን አይ እዛው በአንድ ላይ ያለቀ ጣጣው ይሁን ተባለ። እንዴትማ ቀለበቱ በዛው ላይ
ሽምግልናው ውሉም everything እዛ ያልቃል። እሺ።
ይሄማ አሪፍ ነው ተባለ። ወደዛ መንገድ ገባነ። እኔ በዚሁ አጋጣሚ እኔ ያደግኩ በአያቶቼ ነው። የምጠራውም በአያቴ ስም ነው እና አያቶቼን ያሳደጉኝ ለማንም አልተናገርኩም።
በቃ ለወንድሜና ለጓደኞቼ ነው። እነሱ አንድ ሚኒባስ ይዘን አንድ በግ እነሱ አዋጥተው የገዙልኝ በግ፣ አንድ ካሳ ቢራ እና እንደዚህ እንደዚህ ዘን በቃ ሄድን ወደ እብናት ማለት ነው። እዛ ብሎ ይለይ ብለን
ይለይለት።
ወደዛ ጉዳይ ስንገባ ብር በጣም ቸገረኝ።
ጥሎሽ ምናምን።
አዎ፣ ቀለበት ጥሎሽ ምናምን ያስፈልጋል። እንዴት ብለን እንደዛ ተባባልና እሷ ያገናኘችን ያስተዋወቀችን ጓደኛችን አለች። የእሷን ቀሚስ፣ እኔ የጓደኛዬን ሱፍ።
እንዴ!
አዎ፣ እቻት ቀለበት አላሳይ 2 ግራም ወርቅ ናት ምናምን እችን ገዛው።
ማለት በስመ አብ።
የኔ ቀለበት ዝም ብሎ መንገድ ላይ የሚሸጠውን ቀለበት ገዛው።
ማለት?
መንገድ ላይ ቀለበት Artificial።
ቀለበት ይሸጣል።
አዎ። እና እሺ።
በቃ እሱ።
ኧረ እባክህ፣ ስንት ብር ነው የገዛው ቀለበቱ?
ኧረ 100 ብር አይበልጥም።
ከስንት ዓመት በፊት ማለት ነው?
15፣ የዛሬ 15 እንደዚህ ወቅት ነው።
የዛሬ 15
በቃ ወደ መስከረም አካባቢ ነው።
አሁን ይሄ ቀለበት ከዛሬ 15 ዓመት በፊት ከላደዋ ብር በተገኘ ገንዘብ የተገዛ።
የተገዛ።
እሺ፣ አልታወቀብህም ምናምን?
እሱ ደግሞ ምን ሆነ? በእነሱ አካባቢ ቀለበቱን እንደወሰድከው በወተት አድርገው ነው የሚያቀርቡት።
ወተት ውስጥ ተነክሮ ይወጣል።
ወተት ተነክሮ ይወጣል።
ቀለበቱ።
ቀለበቱ። ያኔ ወንድሜ በጣም ፎጋሪ ነውና እሱን ነው የወሰድኩት። አንድ እሱ ጠጋ ብሎ የሚለኝ አይ ወርቅ መሆኑ ሊፈትሹት እኮ ነው።
ወይ!
ከዛ በቃ እንትን አልኩኝ፣ በቃ እንዴት ሊሆን ነው ምናምን ስል ከዛ መልሶ አይ ዝም ብዬ ነው ምናምን አለኝ።
የሚገርም ነው። Tension አደረገ። ከዛ ተቀወጠ ምናምን።
አዎ፣ ቤት ውስጥ አሪፍ ሆነ።
በአንድ ቀን ሽምግልናውም ውሉም ቀለበቱም ሰርጉም ሁሉም ተጠናቆ ይዘህ ሄድክ።
ሰርጉም
አዎ።
የዛው ቀን።
የዛው ቀን።
ያን ቀን ማታ በቃ ገባን። ሰርግም አይመስልም፣ ሰርግም አይመስልም ስልክ ሁሉም በየቤቱ ነው የተበተነ። ከዛ እሱም በሚቀጥለው ቀን ወደ ስራው ነው የሄደው።
ጠዋት ወደ ስራ።
እኔም ወደ ትምህርት ሄድኩት።
እንግዲህ
አመሰግናለሁ።
ሰላም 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 ሰላም። በነገራችን ላይ ለአንቺ ነው አዲስ እንጂ ለኛ በቃ ቤተሰብ ነው።
ለእኔ አዲስ ነው።
ኃይሎካ ኃይሎካ ይሆ።
Yes, ያው ደጋሽ ቀልብ የለውም እንደምታውቀው። ይቺ እህታችን እንግዲህ ከ15 ዓመታት በፊት ነው ትዳር የመሰረተችው። ግን ያው አሁን ድል ባለ ሰርግ ማራኪ ወግ ሊድራቸው ነው። ማራኪ ወግ ሲድር ደግሞ ያው ከጀርባ ደግሞ እንግዲህ ሊሞዚን ደግሞ ግድ ነው እና እነ ሰላም ጋር ነው መጀመሪያ ይዤሽ ልሂድ ያልኳት። Yeah፣ ግን ምንድነው በጣም time የለንም። ዛሬውኑ ነው እየጨረስን ያለ ነው። በጣም ያለን ሰዓት የመኪና ጉዳይ the last thing የመጣ ነው እሱ ነው።
የመኪና ጉዳይ ብቻ ነው የቀረን።
እስኪ አማራጮችን እኔ በእናትህ time በዚሁ ነው ይዘህ ነው የምንሄደው።
ይሄ ሀመር ነው። ሀመር ሊሞዚን።
ያምራል። Yeah።
የተለያዩ መኪኖች አሉ እኛ ጋር።
በጣም ያምራል።
ይሄም በጣም ያምራል።
አስተያየት እየሰጠሽ
አዎ፣ ቆንጆ ነው። ይሄም አማራጭ ላይ ይቤ እኮ።
ለረዥም ዓመታት ስናከራይ ነበረ።
ይሄን ባለፈው ጠቅመነዋል አይደል? የማራኪ ፕሮግራማችን ላይ እንፈላስሽበታል።
ውስጡ?
ውስጡ በጣም የሚመቸው አንደኛ እውነት።
ሌላ የተለያዩ አጫጭር መኪኖች አሉ።
በስመ አብ፣ ከባድ ነው ለመምረጥ።
ናቸው በጣም።
ጊዜ ቢኖረን ማለት ነው ሁሉንም በየተራ መሞከር።
ጊዜ ስለሌለን ግን
So ወስኝ ወሰን ቶሎ።
እስኪ የመጀመሪያውን አንዴ በደንብ ልየው።
እሺ፣ okay፣ እሺ።
ኦ፣ ይሄ ያምራል።
ይሄ ይሁንልሽ።
እውነት በጣም ያምራል።
Wow፣ ምርጫ ላይ ጎበዝ ነሽ። So ይሄን መኪና መርጣለች። እናንተ በተቻለ ፍጥነት ready አድርጉልን። ሰዓቱ almost እየደረሰ ነው፣ ግን ready ነዋል መኪናው። Anytime ready ናቸው መኪኖቹ። መውጣት ነው።
መውጣት ነው፣ ችግር የለም።
በጣም በጣም thank you ሰላም።
ፕሮግራሙ ላይ እንገናኝ።
በቃ እዛው እንገናኝ መኪናው ጋር። እኛ ሰዓት እየሄደ ነው።
እናመሰግናለን። Thank you። በጣም በጣም በጣም። በነገራችን ላይ ለቤተሰብ ቃል ገብተን ነበር። የቀለበቱ ጊዜ በቃ ደግሰን እንጠራቸዋለን ብለናቸው ነው። እነሱም የጠበቁ ነበር። ለምን የእሱ ቤተሰቦችም ከወንድሞች የተዋወቀ የለም፣ የኔ ቤተሰቦችም ብዙ አልተዋወቁም።
ቤተሰብ ለቤተሰብ አልተዋወቀም።
አሁን ምንም ቅልቅል ምናምን እንደዚህ የሚባል ነገር የለ። እኛ ደግሰን ሁላችሁንም እንጠራቸዋለን አላቸው። ከዛ መጣን፣ ምንም ድግስ የለም።
እንዴት ነበር ኑሮ ወሰን?
በጣም ይከብድ ነበር። ከዛ ፊልም ቤት ከፈትኩኝ ሰፈር ላይ።
ፊልም ማከራየት ምናምን ነው?
ፊልም ማከራየት በትንሽ ብር ነው ጀመርኩኝ። በ3,000 ብር፣ በ2,000 ብር ተከታታይ ፊልም ትወስዳለህ። በጣም ፋሽን ነበር በዛ ሰዓት፣ ሁሉም ሰው ያይ ነበርና ከላይ ከላይ ነው የሚወጣው የነበረ ፊልሙ። በቀን 30 ብር፣ 40 ብር፣ 50 ብር እስከ 100 ብር ትሰራለህ።
በቀን?
አዎ። ለቤት ነገር እሱን እንደውም አልጫ ነው አልጠይቁም፣ ያሳዝነኛል። ከሌለው እንደዚህ ብሎ ነው የሚመጣና
አቀርቅሮ ነው የሚገባ።
ላዳዋ ዛሬ በቃ ታያለሽ።
ወይ ተበላሽታለች።
ትበላሽ ነበር እንዴ?
አዎ አዎ።
ሁሌ በግፊ ነው የምትነሳ።
ኧረ ተይ።
ጠዋት ስሄድ እኔ ገፍቼልህ የምሄደው።
ንገረኝ እስኪ በእናትህ ስለ ላዳ።
ላዳዬ በጣም አስቸጋሪ ናት። ያው በወቅቱ ያው የምሰራባት ናት፣ ግን አሮጌ ነበረች። በቃ service እንዳላደርግ ያው ስለሌለ በቃ በዚችም በዚችም የጠጋገና እሷ ጋር ተደጋግፈን ኖርንበት። ከዛ መሀል ሰው ተዋወቅኩኝ። ኤርፖርት እየሰራው ስለነበር የጎንደር ዩኒቨርሲቲ የሆነ ጨረታ አሸንፎ ለስራ የመጣ ሰው ነው። በቃ ታክሲ ከፈለክ ምናምን ብዬ business card ሰጠሁት። ለምን ከአንተ ጋር የሚመጡ ሰዎች በሙሉ ሲመጡ እዚህ እኔ service ልስጣቸው፣ ኤርፖርት እቀበላለሁ፣ service ልስጥልህ እዚህ በቃ ሂሳብ ከአንተ ጋር እንጨርሳለን። በጣም ጥሩ፣ እንደዛ ከሆነማ በቃ መኪናዋን እንቀይራታለን። እሺ ይሄ በቃል በተነጋገር ቃል በቃል ዝም ብሎ ማለት ነው። አልተጻጻፍንም ምንም አለ። በቃ ይሄን ተነጋገር ሄድነ። ከሱ የመጣ ድርጅት ሰው ይደውልልኛል። ተቀብዬ ወደሚፈልገው ቦታ ወስዳለሁ፣ እመልሰዋለሁ፣ እሸኘዋለሁ። ያ የመጣው ሰው በሙሉ ወሲን ያውቃታል፣ ቤቴን ያውቀዋል። ብር ግን አላገኝም።
እንዴት?
በቃ አጠራቅሞ ሰውየው መኪና ሊቀይርልኝ ነው ቃል የገባልኝ። እኔም ያችን ተስፋ አድርጌ ነው የምሰራ በእምነት። አንድ አመት ነው ሰውየው ቃል የገባልኝ። አመት ሰርተህ መኪና እንቀይራለን ምናምን ተባብለን ያልን ገፋን። አመት ደረሰ። እንደዚህ ሰኔ ላይ ምርቃት ሲሆን ባጀት መዝጊያ ሲል የባጀት መዝጊያ ብር ይለቀቃል ተብሎ ልክ ሰውየው እንደተለቀቀለት እኔ አዲስ አበባ መጣሁ። ሳልነግረው መጣሁ። ከነገርኩም ሌላ ነገር ያስባሉ እየፈራሁ መጣሁ። ከቢሮ ሰው ወሰደኝ፣ ገባሁ። የአመቱን በሙሉ የወሰድኩትን ሳይቀንስ 500 ብር አሰበልኝ።
በቀን 500።
በቀን 500 ብር ሂሳብ። የአመቱ 180 ሺህ ብር ነው ምናምን በቃ አስቦ ሰጠኝ ብቻ። የሆነች መኪና አገኘን፣ ተስማማን፣ ገዛን።
ገዛችሁ? ምን አይነት መኪና?
ነጭ DX። አሁን በቃ አንድ ደረጃ step ከፍ ብለን ለቱሪስት የምትሆን።
ጎንደር የቱሪስት ሀገር ነው።
ተወሰነ ነገር ተስተካከለ ብዬ አስባለሁ። ከዛ በኋላ በቃ ደህና እየሰራው መጣሁኝ። ከዛ ሌላ መኪና ጨመርኩኝ፣ ቪትዝ ገዛሁ። ለእሷ መንጃ ፈቃድ አወጣሁላት። እኔ መኪና መንጃ ፈቃድ አውጥቼ አባቴን በጋቢና አድርጌ ይዤ መሄድ በቃ እፈልጋለሁ ምናምን ትለኛለች። እንዲህ ስናወራ ማለት ነው።
ንገሪ፣ ምን አልሽ?
ቪትዝ በዛ ሰዓት ዘመናዊ መኪና አውቶማቲክ ነው። በዛ ላይ አስበው በቃ የሌለ ስሜት ነው የተሰማኝ። መኪና ገዛልኝ እያልኩ በየቀኑ አጥባት ነበር። ብትነዳም ባትነዳም ትታጠባለች።
ለማን ነው መጀመሪያ ሊፍት የሰጠሽው?
አባቴ እንለው ነበር። አባቴ ከፊት አድርጌ ቤተክርስቲያን ይዤ መሄድ የኔ ምኞት ይለው ነበር እና እንደዛ አይነት ምኞት ነበረኝና እሱ ያቺ ምኞትሽን ለማሳካት ነው የገዛዋት አለኝ።
እና መቼ አደረግሽው ያን ነገር?
ያው father ሲመጣ ያው አደረግኩት።
አደረግሽው?
ደስ ይላል ደስ ይላል ያሰብኩት ተሳክቷል። ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ ህልሜም ተፈታ።
ሃይሎጋ ሃይሎጋ ይሆ ሃይሎጋ ሃይሎጋ ይሆ ሃይሎጋ የወለድና ሃይሎጋ የጀግና ልጅ ሃይሎጋ መሸሻ አውቅም ሃይሎጋ ይሞታል እንጂ። ኧረ ጎበዝ ኧረ ጎበዝ ድብልቅልቅ ይበል ይጭስ አቧራው እንዲህ ነው እንጂ የጀግና ወጉ ቀብሩም ይደምቃል እንኳን ሰርጉ። ኧረ ጎበዝ ኧረ ጎበዝ ጉርምርሜ ና ጉርምርሜ ጉርምርሜ ና ጉርምርሜ ጉርምርሜ ይወለድና
ሩቅ
ከወዳጅነት ፓርክ ታጥፈን ታችን ሄደን እንታጠፍ።
አዳራሹ ጋር ለመሄድ።
ጉርምርሜ ይሞታል እንጂ።
በጣም ደስ ይላል። አሁን ሁለታችሁም ባለመኪና ሆናችሁ።
አዎ ሁለታችንም ባለመኪና ሆነን ሁለታችንም ባለስራ ሆነን እኔም ወደ ስራ ነው የገባው ቀጥታ በመኪናው።
ምን ሰራ ጀመርሽ በመኪናው?
ከኤርፖርት እንደሱ ሰው መቀበል ጀመርኩኝ። ሰርግ ማጀብ ጀመርኩኝ። በደንብ ነበር ጎንደር ሰርግ የምሰራው።
ሁለታችሁም አንድ ላይ አላጀባችሁም?
እናጅባለን።
ብዙ ጊዜ በጣም
በጣም ብዙ ጊዜ።
አንተ በዴክስ እሷ በቪትስ።
እናጅባለን። ሙሽሮችን መናፈሻ ሲደርሱ እኛ የራሳችን ሻይ ቡና እንላለን።
እናንተ ራሱ በሰርግ አልተጋባችሁም፣ ግን ስንቱን አጀባችሁት። እንኳን አደረሰን እንኳን አደረሳችሁ ውድ የማራኪ ቤተሰቦቻችን፣ በአዲሱ ዓመት በብዙ የምትባረኩበት ሀሳባችሁን ሁሉ የምትፈጽሙበት ዓመት እንዲሆን ማራኪ ወግ ይመኛል።
Subscribe እያደረጋችሁ አዲሱን ዓመት አብረን በአዳዲስ ፕሮግራሞች እንዘልቃለን። በድጋሚ መልካም አዲስ ዓመት። በጣም ጥሩ። እሺ፣ ሰው ኮሮና ገባ።
ኮሮና ገባና በቃ መኪና ስራ ቆምን። ያኔ ሚኒባስ በግማሽ ሰው ምናምን አሪፍ ሰሩ ነበር። በእጥፍ ክፍያ ተደርጎ ግን በግማሽ በቃ ምን እናርግ ብር የለንም። ስለዚህ መኪኖች ይሸጡ ተባለ። የመጀመሪያ ዴክስ አንድ ጓደኛ ይዟት መጣ አዲስ አበባ። እኔም ተከትዬ ቪትዟን ይዣት መጣሁ ወደዚህ ለመሸጥ። ሁለቱን ሸጡና ሚኒባስ ገዛው። እሷ መውለጇ ደርሶ ነበር እኔ እዚህ እያለሁ።
መስከረም 1 ነው የወለድኩት ሶስተኛ ልጄን።
እሷ ጳጉሜ 5 ገባች ሆስፒታል ለመውለድ። እኔ ሌሊቱን መንዳት ጀመርኩ። እዚህ እሷ ሆስፒታል ሳትወጣ ደረስኩ። ከጎኗ ብዙ ጊዜ ስትወልድ ከጎኗ አልሆንም እና ያን ነገር ተሰማት። በጣም እንትናለች። ስታየው መኪናውም አላስደስታት።
አስበዋል። ቤት ወስደህ አሮጌ ሚኒባስ።
በዛ መሀል እያለን ከእሷ ከ sister ዋ የምትተዋወቃት የሆነ አውራሪስ የሚባል እንትን አለ፣ ሞል አለ። ከዛ ምሰራ የሆነች ልጅ፣ ያቺ ልጅ የነበረችበት cosmetic ነው። ከእሷ ጋር share ቢሰሩ ምናምን ተባለ። አካባቢው ግን ጥበብ ቤት ነው እና እሷ እሺ ተባለ። እዛ
ሄድኩኝና ሳየው ኮስሞ ቤት ነው። ትልቅ ቤት ነበር፣ ተከፍሎ ግማሽ ሆኗል። ኮስሞ ብዙ ጊዜ ያከስራል፣ expired ቶሎ ቶሎ ካልተሸጠ እና ከዚህ ላይ ኮስሞ ጨምሪበትና እንስራ አለች። እዛ ሳየው ጥበብ ነው። ጥበብ እንደ ጉድ እየተሸጠ ነው እዛ ሞል ላይ። አይኔ ጥበብ ነው የምጀምር፣ ስንት ያስፈልገኛል አልኳቸው። 500,000፣ 600,000፣ 300,000 ይሉኛል። ይሄ ቁጥር ለእኔ ጣራ ነው፣ ሰማይ እያክል ሩቅ ነው እያልኩኝ። Mother ነጋዴ ናት ብዬ ነበር። Mother የሆነ ይሄ ጥበብ የሚሸጠው የሚያከፋፍለው ጋር ነጠላ ምናምን እየወሰደች ክፍለ ሀገር ትሸጣለች። ሄድኩኝና ስንት ብር ያስፈልገኛል ጥበብ ለመስራት ነው። ምን አሁን በኦንላይን ነው ፎቶ እያመጡ ስለሚያሳዩ ፎቶ ሲሰጡሽ አመጥሽ ጥበቡ መግዛት ትችያለሽ በትንሽ ብር። 50 ሺህ ብር ያስጀምረኛል። እኔ እጅ ላይ 20 ሺህ ብር ነው ያለኝ። 50 ሺህ ብር ያስጀምረኛል። ሰው ያስጀምርሻል። በቃ ለአሁን የ20 ሺህ ብር ስጠኝ አልኩት። 50 ሺህ ብር እኮ 20 ሺህ ብር እንዳይለኝ ፍራቻ ነው። ሰጠኝ። በ20 ሺህ ብር 10 15 አካባቢ ብትን ልብሶች ሰጠኝ። ወስጄ ነጠላውን ለብቻ ቀሚሱን ለብቻ፣ ነጠላና ቀሚስ ከአንድ ላይ ታጥፎ ነው የሚደረደረው።
ቤቱ እንዲሞላልሽ ነው።
ቤቱ እንዲሞላልኝ እኔ ነጠላውን ለብቻ ቀሚሱን ለብቻ እየዘረጋው እንደዚህ ምናምን ደረደርኩት እና ብዙ ሰው ሳቀብኝ። ከዛ ስሙ ማን ይባል ተባለ። ወሰን ጥበብ እንበል። ወሰን ጥበብ ተጀመረ። ከዛ በር ላይ ፊት ለፊት እንዲቁጭ እላለሁ። አንተ እያልፍክ ከሆነ እጠራሃለሁ። ጥበብ ቤት ከፍቼ ና ይልኝ ምናምን።
እሺ፣ promotion ሽ እየጠራሽ ሆነ።
እየጠራ ሆነ። ደግሞ ሲያዩኝ አንዳንድ ሰው አሳዝነዋል ይሆናል፣ ትንሽ ነገር ነው ያላትን በቃ ይችኛዋን ልግዛሽ ምናምን እያሉ መለካት ጀመሩ። በአንዴ ተጣጧፈ ንግዱ በቃ በአንዴ ማለት ነው። 2 ወር ምናምን ሳይሞላኝ 50 ሺህ ብር ምናምን አካውንቴ ላይ ገባ። ቤት ኪራይ ከፍዬ ምን ብዬ ምናምን አዲስ አበባ ላይ የት መልኩት እንዴት ልሽ ቢቀሙሽስ ምናምን ምናምን አላል።
50 ሺህ ብሯን?
50 ሺህ ብሯን ይዤ ማለት ነው። እኔ አዲስ አበባ የ9 10 ዓመት ልጅ ሆኜ ነው የመጣው። እዛ በኋላ መጣሁ።
ለምን ነው የምትመጪው አዲስ አበባ?
ጥበብ ላመጣ ነው አለ ውስጥ እዚህ እኮ ነው ጥበቡ የሚሄደው። ከዛ ጠየኳቸው፣ መርካቶ የት ነው አልኳቸው። ራይድ ይዤ መርካቶ፣ እንዴት ናችሁ? ደህና ናችሁ? ከጎንደር ነው የመጣሁኝ፣ አዲስ ሱቅ ጀማሪ ነኝ ምናምን፣ ይሄን ብትሰጡኝ ምናምን ሰርቼ ብከፍል ምንም ትንሽ ላክል ራሱ አልተጠራጠሩኝ።
በግልጽ።
ውሰጅ ውሰጅ ውሰጅ። 2 ኩንታል ልብስ ይዤ ተመለስኩኝ ወደ ጎንደር። ከዛ እሱ ሲያይ ምንድን ነው እኔ ሰጡኝ፣ በቃ ሰርቼ ልመልስ። በአንድ የተሸጠ በቃ እዛ መገላበጥ መገላበጥ፣ እኔ ወደ እነሱ መልሳለሁ፣ እነሱ ወደ እኔ። 10 ሺህ ብር ከገባ አላቆየውም፣ ለእነሱ send አደርጋለሁ። እየተገላበጠ ወደ ካፒታል ተቀየረ። ከዛ መኪና አቁም አልኩኝ። ከዛ ታክሲ በቃ አልኩት።
አቁመዋልሽ? አብረን ስራ።
አይ በቃ ታክሲ በቃ አልኩትኝ። ልጆች ጋር ቁጭ በል እረፍት አድርግ አልኩት።
እሺ፣ እኔ ውጭን
እኔ ውጭን አጠቃለሁ አልኩት። ይሻላል። አዎ ለሹፌር ሰጠ። ለሹፌር ሰጠ። ደግሞ በዚህ ሄደች በዚህ ወጣች ሲባል ሽጣት፣ የቤት መኪና ያስፈልገናል።
ሽጦ መኪና ገዛችሁ?
እኔ 700 ሺህ ምናምን በቃ በአንዴ ወደ 700 ሺህ ብር መጣ። አዎ።
በስመ አብ።
ከዛ የእሱ ተሸጠች ሞልተን ከዛ መኪና ገዛን። የቤት መኪና ሆነ ማለት ነው። የኔ ቤት መኪና ሆነ። እሱ ደግሞ ቤት ቁጭ ብሎ ልጆችን ማሳደግ ጀመረ።
ነገር ተገላበጠ።
ነገር ተገላበጠ። እኔ ኦንላይን መስራት ጀመርኩኝ። ከዛ በኋላ ደግሞ መጥቶ ኢንተርኔት ጠፋ። ያው በሰላሙ ምክንያት ኢንተርኔት ጠፋ። በጣም ብዙ ሰው ይደውልልኛል እና ልኬልሽ ሲለኝ ቴሌግራም ላይ ኢንተርኔት የለም፣ በኢሞ ልኬልሽ ኢንተርኔት የለም። ባርች ወደኋላ ልመለስ ነው አልኩት። በቃ ችግርን እያየሁ ስለመጣሁኝ መመለስ አልፈልግም። እንደገና ወደኋላ ልመልስ ነው፣ customer ኤ ልበትን ነው። በስንት ትግል ተሸነፈ።
አዲስ አበባ ገባችሁ በይፋ። አዲስ አበባ ስራ ተጀመረ።
ስራ ተጀመረ።
የጎንደሩ ሱቅስ?
የጎንደር ሱቅ እዛ ሆኖ መስራት ጀመረ። በቃ እሁድ አዲስ አበባ ገባን። ሰኞ ቀን መርካቶ ገባን። 12 ሰዓት ከቤት እንወጣለን። ቤታችን 49 ጸበል የምንሰራበት መርካቶ እርቀቱን አስበው። እዛ በላይ መንገድ ይጠፋናል። ስንጠይቅ ስንጠይቅ ከቤት ስንገባ ለሊት 6 ሰዓት እራታችን እንበላለን።
ሰፈር ስጠይቁ
ይጠፋብናል። መብራት ሲበራ ጭራሽ ሰፈር ይጠፋብናል።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ፣ የሁለታችሁ።
የውብ ናት የውብ አበባ፣ የውብ ናት የውብ አበባ፣ የውብ አበባ፣ ሙሽሪት ተውባ፣ የውብ ናት የውብ አበባ።
አሁን አዲስ አበባ ከገባችሁ ምን ያህል ጊዜ ሆናችሁ?
2 ዓመት ሊሆነን።
ሰው ወሰን ጥበብ አሁን ምን አይነት ደረጃ ላይ ነው ያለው?
አሁን ያ ሁሉ ነገር አልፎ ለራሴ ቆንጆ መኪና ነርሶ የነበረች ነች። በቃ ለአንቺ ይገባሻል፣ የልፋትሽ ውጤት ነውና ለራስሽ ግዢ ምናምን አለኝ። ለራሴ ቆንጆ መኪና፣ መኖሪያ ቤትም ያው ገና አላለቅም እንጂ መኖሪያ ቤትም ገዛ። ይሄ ትልቅ፣ በእኔ ስር ደግሞ ብዙ ሰው ይሰራል፣ ብዙ ሰራተኞች አሉ።
ምን ይመስላል ለዚህ ያበቃችሁ ግሩም?
ያው የእሷ ጥንካሬ ነው። እኔ በጎን ልጆችን በእንትን በማለት አግዛት ነበር። የራሷ ጥረት ነው።
አንቺስ ወሰን የስኬታችሁ ምንጭ ምንድን ነው?
አንድ መሆናችን ነው። ገብቶሃል። እሱ ይህንን ነገር cover ያደርግልኛል። ልጆች ቤት ምናምን እያልኩ እንዳልጨነቅ ምናምን የቤቱን ጉዳይ ይጨርስልኛል። እሱ እኔ ስለ ልጆች አላስብም። ልጆችን ያጥባል፣ ያለብሳል፣ ያበላል፣ ትምህርት ቤት ያደርሳል። ምንም ያክል ነገር አይሰማኝም። እሱ ከያዛቸው እነሱ ምቾት የሚሰማቸው ከእሱ ጋር ሲውሉ እንዲሁም እኔ ይነጫነጭባቸዋል፣ ያዝላቸዋል። እንደዚህ አዝሎ ነው የሚሰራ በስነ ስርዓት በሴቶች ማዚያኛ በምናዝልበት አዝሎ ስራ ሲሰራ ይውላል። ቤት ውስጥ ይረዳኛል በቃ። እና የቤታችን ሰላም አንድ መሆን አሁን ከደረስንበት አድርሶናል።
ለጋብቻችሁ የምትለብሱት ልብስ እንኳን ያልነበራችሁ፣ መንገድ ላይ በተገዛ artificial ቀለበት የተጀመረ ትዳር፣ በየመንገዱ የምትቆም ላዳ እየገፋች ብዙ ብዙ ነገሮች አልፈው የአራት ልጆች እናት፣ አዲስ አበባ ላይ የራሳችሁን ትልቅ ድርጅት የከፈታችሁ፣ ቤት፣ መኪና፣ ብዙ ነገራችሁን ከራሳችሁ አልፋችሁ በዙሪያችሁ ላላችሁ ብዙ ሰዎች የስራ እድል የፈጠራችሁ ሰዎች፣ ሰው ይሄ ሁሉ የሆነው መነሻው ከ15 ዓመት በፊት አይገርም?
እግዚአብሔር ሲያጣምር እኮ እንደዛ ነው። እኔ የ15 ዓመት በትዳር የቆዩ አይመስለኝም። ከነገራችን ላይ እውነት እውነት የመረሩ ቀኖችን እንኳ ረስቻቸዋለሁ።
እውነት
ፍቅር ካለ ችግር ይታለፋል። ገብቶሃል? ፍቅር ከሌለ ግን ሞልቶህም አያልፍም። ከኛ መካከል ግን እውነተኛ ፍቅር ስለነበር ችግሮቹን ትረሳቸዋለህ። በቃ ችግርህን ለማሳለፍ ነው የምትጣጣረው። ምንድነው ይህ የእውነተኛ ፍቅር ስላለ ነው፣ ትክክለኛ ፍቅር። በዚሁ አጋጣሚ 15 ዓመታችን ነው ከተጋባን ወይም anniversary ያችን ነው ብዬ ነበር አለ።
እሺ።
Surprise አለኝ። የሆነ ቦታ እንሄድና የሆነ ቦታ አሳያችኋለሁ።
ኧረ
ታዩታለህ፣ አብረን እናየዋለን።
እውነት?
እውነት።
የሴት ሚዜዎችሽ ቀድመውሽ ብቅ አሉ።
የማራኪ ወግ ተመልካቾቻችን 15ኛ ዓመት የ anniversary በዓላቸው ምክንያት በማድረግ ወሰን ባለቤቷን surprise ልታደርገው። ምንድን ነው እሱ ነገር ወሰን?
የራሱ ድርጅት።
ማለት የራሱ ድርጅት ማለት?
በራሱ ስም የራሱ ስራ፣ የራሱ የስራ ቦታ፣ የራሱ ገቢ እንዲኖረው ፈልጋለሁ። ስለታገሰኝ ነው።
በጣም አሪፍ። ሰው ምንም አያውቅም።
አዎ፣ ምንም አያውቅም።
So እኔ በጣም ጓጉቻለሁ ምን ሊል እንደሚችል፣ ምን ሊሰማው እንደሚችል ምናምን ያለውን ነገር እንግዲህ ለማየት ጓጉተናል። የት አካባቢ ነው የምንሄደው?
22።
22 እዛው ያንቺ ሱቅ አካባቢ ነው እንዴ?
አዎ፣ እኔ ሱቅ አካባቢ ትንሽ ነው የሚራራቀው። ያው በስራ ግዴታ እሱም ያስፈልገኛል፣ እኔ በቅርብ ያስፈልገኛል፣ እኔም ለሱ ያስፈልገዋለሁ። በስራ ለመደጋገፍም ማለት ነው። እዛ ነው እንዲርቅ ያልፈለኩት። እና እዛው እኛ አካባቢ ነው።
So ግሩምን ሁለቴ ነው surprise የምናደርገው ማለት ነው። እንደዛ
ሁለቴ surprise ሊሆን ነው። በስመ አብ።
እሱን ምሳ ወይ ራት ማራኪ ወግ ሊጋብዘን ነው። So እንድትገኝ ትይዋለሽ አንቺ።
ደስ ሱፍ መልበስ እንግዲህ ብዙ
አንቺ እንደዛ ትይዋለሽ። አዎ፣ ቀድመ በቃ ለማራኪው ክብር ስትል ምናምን በይው።
በጣም
So እግዚአብሔር ይርዳን። በጣም አሪፍ። So guys አብራችሁን ቆዩ። ወደ 22 እየሄድን ነው። Surprise ኡን እናያለን። ግሩሜ ምን ሊል እንደሚችል እኛ በጣም ጓጉተናል። ያለውን ነገር እያንዳንዱ ነገር እናሳያቸዋለን። እስከ መጨረሻው አብራችሁን ቆዩ።
ምንድን ነው ወሲ? ምንድን ነው?
አብረን እናየዋለን።
Amazing. Yes. ምን ተሰማ?
አላወኩም፣ አልጠበኩም። አመሰግናለሁ። ምንም ቃላት የለኝም። እግዚአብሔር ይስጥልኝ፣ ኑሪልኝ፣ ከፍ ብለሽ ከዚህ በላይ ላገኘሽ።
Wow. Yes. ከዚህ በኋላ መገኛው እዚህ ነው።
መገኛው እዚህ ነው።
Yes. ተከፈተ፣ ተከፈተ።
ኃይሎጋ ብድሩ መላ ኃይሎጋ አባው ጃልዬ አባው ጃንዬ አባው ጃንዬ።
ወሰን ተቀላቅለናል። መንገድ ላይ እንግዲህ አስቁመን ይኸው በልጆችሽ ታጅበሽ፣ ሚዜዎች ናቸው።
ልጆቼ ሚዜዎች ናቸው።
አምሮብሻል።
ጨንቃ ግን ቬሎ መልበስ።
እግዚአብሔር የመጀመሪያ ጊዜ ነው ቬሎ የለበስሽው። እንግዲህ ትዳር ከመሰረቱ 15 ዓመታትን አስቆጥረዋል። ግን ቬሎ ያደረገችው ደግሞ ዛሬ ነው ለመጀመሪያ ጊዜና እኔ ወርደሽ ቆመሽ እስካይሽ ቸኩያለሁ። ባለቤትሽ ግሩም ይህን ሁሉ ጉድ አያውቅም።
አያውቅም።
ምን የሚል ይመስልሻል?
ያው surprise ይሆናል፣ ይገርመዋል ብዬ አስባለሁ። ምንም ነገር አያስደነግጠውም እሱ። እስኪ ግን ዛሬ እናየዋለን።
የምር አስቡት፣ አንድ ሙሽራ የሰርጉ ቀን አያውቅም። አስበሻል? ማን ማን ተጠርቷል አሁን አዳራሽ?
ጓደኞቼ፣ እህቶቼ፣ በቃ።
በጣም ቆንጆ ዝግጅት እንደሚኖረን አልጠራጠርም።
እኔም ተስፋ አደርጋለሁ።
ሃይሎጋ ሃይሎጋ ይሆ ሃይሎጋ ሃይሎጋ ይሆ ሃይሎጋ ሃይሎጋ ይወለድና
ተመልካቾቻችን፣ ከ15 ዓመት በኋላ የሚደረገውን ይህንን ድንቅ ድግስ በማራኪ ወግ ወሰንና ግሩምን ልንድራቸው ነው። እንግዶች ቀድመው ገብቷል እየጠበቁ።
እሷም ሆነ ባሏ።
Anyways በስመ አብ፣ አንቺ በጣም ነው የሚያምረው decor ኡ። በስመ አብ፣ yes።
አታምርም እስቲ ከልቢዋ። የቆንጆች ቆንጆ ውብ ነሽ ከሏ።
የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ። ነጭ ከነማይተመሳና የቡልጋ ነጭ ከነማይተመሳና ያውና ያውና የቆላ የደጋው ጎረቤት ጓደኛ።
Maraki anniversary.
አረ ምንድን ነው ነገሩ?
ግራ ገባህ?
ግራ ገብቶኛል በጣም።
እራት እንብላ ብለን የጠራ ነው። በማራኪ ወግ እራት ልንጋብዛቸው። ስለዚህ
ሱፍ እዚህ ተዘጋጅቶልሃል። እሱን ለብሰህ ከኛ ጋር አብረህ ትወጣለህ። እንግዲህ ዛሬ መታዘዝ ነው።
ግሩሜ ልደውልለታ አልደረሰም እስካሁን። Guys, ሙሽራው ዘገየብን። ይሄ በስመ አብ ስልኳ ዝናብ ነው ምናምን ትንሽ ክረው
እንግዶች እያስጠበቅን ነው።
እንግዶችም እያስጠበቅን ነው። በጣም በጣም ይቅርታ።
አብልኮትስ አብልኮትስ?
ማነው አብልኮት?
ወንድ ልጅ ትንሹ።
አሁን ነበር
አባቴ።
ነበር ሚዜ፣ አንዱ ሚዜ እኮ እሱ ነው። በዚህ ጋር እኔ ያለሁበት ቦታ ነው አይደል? እሱ ቦታ።
ፈልገዋ ታዲያ።
No, አይ ቆይ አንቺ ማር እኛ ነው የምንፈልገው። No ወሰን፣ አይ አንቺ ሙሽራ ነሽ።
ሊወድቅ ይችላል። ምናልባት ደረጃ ከወረደ።
No, አይ እኮ አንቺ ሙሽራ ነሽ፣ እኛ ነው የምንፈልገው። አይ ወሰን።
መውረድ አለብኝ። አሳልፈኝ። እቺን ካገኘሁ በኋላ ነው የምቀመጠው።
እንዴ አይደለም፣ ሙሽራ እኮ ነሽ ወሰን፣ ሙሽራ ነሽ አንቺ።
እንዴ ከልጅ አይበልጥም እንዴ? ከልጅ የሚበልጥ ነገር
እኮ ሙሽራ ነሽ። ቆይ እኛም ፈልገውና ከዛ በኋላ እናገኘዋለን። አይ ሰላም ወሰን፣ እኛም ፈልገው።
እንዴ ይሄ ሰርግ ያለ ልጅ እንዴት
አይደለም እኮ እኛም ፈልገዋለን። ልጁ የት ይሄዳል? የት ይሄዳል? እሺ ልጁ እኛም ፈልገዋለን። በቃ ቆይ እሺ
እውነት ፈልጉልኝ መጀመሪያ።
ልጁ ህፃኑ ጠፋ። No, እኮ አስቀምጫት፣ አስቀምጫት፣ ይኸውልሽ አስቀምጫት፣ አስቀምጫት። ይኸውልሽ አይደለ እኛም ፈልገዋለን ተባልሽ አይደል?
ፈልገውና ምንም ችግር የለም፣ ፈልገው ነው።
እኮ ሙሽራ አይነሳም እኮ አይደል? እኮ አይነሳም። ቆይ እስኪ እንደ አንቺ ደግሞ ታባብሻለሽ እንዴ? ቆይ ተረጋጊ። ቆይ ሲጨፈር መሀል ላይ ወርዶ ነው የሚሆነው። ቆይ ተረጋጊ። እንደ አንቺ ታባብሽ ነገር ታባብሻለሽ እንዴ? ቆይ ነው እንዴ?
ቤት ጋር አይደለም፣ ቆይ እሺ፣ የለም የለም። የት ከየት ሊመጣ ይችላል? እሺ አምልኮት guys የለም በእናንተ ጋር እዚህ ጋር ልጅ አልመጣም። እኔ እንጃ አልመጣም። እዚህ ጋር ውጭ ላይ እኔ እንጃ ውጭ ይወጣል። ውጭ ነው guys። በጣም ይቅርታ፣ በጣም ይቅርታ ሁላችሁ። Maybe ታች ይወርድ ይሆን እንዴ? ደረጃ ምናምን አይወርድማ። ይሄ አይደል እንዴ? ያዘው አንተ baby እዚህ game ይጫወታል ታውቃለህ? Game ይጫወታል አንተ። Yes. አንተ አዎ በእናትህ game ይጫወታል እኛን አስቀምጦ።
ተገኘ?
በስመ አብ guys ተገኝቷል። Yes. Game ይጫወታል እኛን ቁጭ አድርጎ እዛ ጋር በእናትህ በስመ አብ።
የት ገብተህ ነው?
Maraki anniversary.
አይኑ ታስሯል። ሰባተኛ ፎቅ ነው ያለው፣ እየመጣ ነውና እዚህ እሷ ፊት ለፊት ደርሶ አይኑ እስኪገለጥ ድረስ ምንም አይነት ድምፅ ባለማሰማት፣ ምንም አይነት ድምፅ ኮሽታ።
ደስ ይላል፣ ደስ ይላል።
ውድ ባሌ፣ የልጆች አባት፣ ለ15 ዓመታት ብዙ ውጣ ውረድን አለፍን፣ ተቸገርን፣ ብዙ ነገሮችን አሳለፍን፣ አብረን ተራብን። አሁን ግን ሁሉም አለፈና ለቤተሰቦቻችን ቃል የገባነውን ነገር ዛሬ በማራኪ ወግ ቃላችን አከበርን።
አሻገዳው የኮራንብሽ ሙሽር ነሽ።
Maraki anniversary.
ክቡራትና ክቡራን የወሰንና የግሩሜ ቤተሰብ ዘመድ ወዳጅ ጓደኞች እንኳን ደህና መጣችሁ። ይህንን የሚያምር አዳራሽ decor፣ በኋላ ደግሞ እራት አለ ከጀርባ catering Platinum Events ይባላሉ። Platinum Event ኦች ይህንን ድንቅ ታሪካዊ ከ15 ዓመት በኋላ የሚካሄድ ሰርግ ለማዘጋጀት ከጎናችን ስለሆኑ ከልብ እናመሰግናለን። እንደዚሁም ያው በወቅቱ በሚኒባስ ነው እንግዲህ ሙሽሪትን ሊያመጣ ሄደው፣ እኛ ግን
በሰላም የሰርግና አጠቃላይ መኪና ኪራይ ድርጅት በሊሞዚን እዚህ ድረስ አምጥተናቸዋል። ለሰላም የመኪና ኪራይ ድርጅት በጣም እናመሰግናለን። ከዚህ ጋር ዲጄ ዊሊ እና የዲጄ ዊሊ ቤተሰቦች ይታዩኛል። ሞቅ ሞቅ እያደረጉ ነው። ከአቀባበል ጀምሮ እስከ መጨረሻው ከኛ ጋር ፈታ ያደርጓቸዋል። ለዲጄ ዊሊ በመካከላችን አባት አሉ። አባታችንን ወደ መድረክ እንጋብዛቸውና የቀለበት ፕሮግራም አለ። ከ15 ዓመታት በኋላ የግሩም ቀለበት ሊቀየር ነው። ከ15 ዓመታት በኋላ የግሩም ቀለበት ሊቀየር ነው። ሙሽሮች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ስብሐት ወለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ፣ ዛሬ ነው ቀኑ መሰረቱ። አቤት።
እንኳን አደረሰን፣ እንኳን አደረሳችሁ ውድ የማራኪ ቤተሰቦቻችን። በአዲሱ ዓመት በብዙ የምትባረኩበት፣ ሀሳባችሁን ሁሉ የምትፈጽሙበት ዓመት እንዲሆን ማራኪ ወግ ይመኛል። Subscribe እያደረጋችሁ አዲሱን ዓመት አብረን በአዳዲስ ፕሮግራሞች እንዘልቃለን። በድጋሚ መልካም አዲስ ዓመት። ሙሽራው አልተረጋጋም መሰለኝ። ተረጋግተሃል? እስኪ ተረጋግተሃል። ምን ተሰማው የሚለውን በአጭሩ ይነግረናል። ፍቅሩንም ሀሳቡንም እዚህ ስላሉት ሰዎችም እንዴት ነው ጠብቀህ ነበር ወይ እዚህ እስክትደርስባት ድረስ የነበረችዋን ቅጽበት እና ስለ ሁኔታው በደንብ ትነግረናል።
እሺ፣ በመጀመሪያ ለልዑል እግዚአብሔር ክብር ምስጋና ይሁን።
አሜን።
እሱ ነው ከዚህ ያደረሰን። በመቀጠል ምንድነው ያልጠበኩት ነገር ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ክበሪልኝ፣ እወድሻለሁ፣ ኑሪልኝ ረጅም ጊዜ። ትዳር ሀብት ከሰው በልጠን አይደለም፣ ግን በልጆች ከሴት አይደል ከወንድ አይደል ቆንጆ ልጆች እግዚአብሔር የተመሰገነ ሰጥቶኛል። ቆንጆ ሚስት ሰጥቶኛል። እኔ ያጎደለብኝ ነገር የለም፣ እግዚአብሔር ይመስገን። ስለዚህ ለልዑል እግዚአብሔር በጣም በጣም አመሰግናለሁ። ቀጣዩ ደግሞ ከዚህ ማለት እኔ ያልጠበቅኩት ነው። እኔ በተገፋች ላዳ ነው እዚህ የደረስኩኝ። በምትገፋ በማትነሳ ስራ ተገኝቶም ሰቀቀን ነው፣ ስራ ሳይገኝም ሰቀቀን። የላዳ ስራም እንግዲህ ላታውቁ ትችላላችሁ፣ ግን አሮጌ መኪና ያለው ሰው ዘንጦ አያውቅም። ግን ያን አልፌ ዛሬ መጣሁና እዚህ በሊሞዚን የገባሁት። ሊሞዚን ማለት በታሪክ አስቤውም አልሜውም አላውቅም። ይህን ላደረገው ላዘጋጀው ከእግዚአብሔር በታች ደግሞ ማራኪ ወጎችን አመሰግናለሁ። በቃ ቃላት የለኝም። እስከዚህ እስክመጣ ድረስ የራት ግብዣ ተብዬ ነው የመጣው እና እራት ልበላ ሳልበላ ነው እስካሁን የቆየሁት። በሰፊው ለመብላት ነበር የመጣው። አሁን ግን ሆዴ ሞልቷል። አመሰግናለሁ።
ወሰን ደግሞ ስለዚች ቀን ስለተሰማሽ፣ አጠቃላይ ስላለው ስለ ዝግጅቱ፣ ስለ ግሩሜም ፍቅርሽን መግለጽ ለመጣውም ሰው።
እንኳን ደህና መጣችሁ። እኛን አክብራችሁ ስለመጣችሁ እግዚአብሔር ነው ስራውን የሰራ። ማራኪ ወግ ደግሞ እጅግ በጣም ነው የማመሰግነው። ከዚህ በላይ ሚዲያውን ከፍ ከፍ ያደርግላችሁ እና ውድ ባሌ ብዙ አሳልፈናል፣ ብዙ ችግር አልፈናል። እግዚአብሔር ይመስገን ዋናው ማለፍ ሆኖ አሁን ደግሞ አልፎ እግዚአብሔር የሚፈልገው ቦታ አድርሶናል። ከዚህም በላይ ከፍ እንደምንል ከእግዚአብሔር በታች እርግጠኛ ነኝ። የእናት አባት ምርቃንም እዚህ አድርሶናል። እዚሁ አጋጣሚ እናትና አባት ስላልተገኙ ቢከፋኝም ግን ግዴታ ነው መደሰት። አልተመቸም ለመምጣት። ከጎኔ ቢሆኑ ደግሞ እጅግ በጣም ደስ ይለኝ ነበር። እህቶች እግዚአብሔር ያክብርልኝ፣ እግዚአብሔር ከፍ ያድርግልኝ። ከዚህ ለመድረሴ ዋናዎቹ እናንተ ናችሁ። በተለይ ትልቅ እህቴ እስከ ባለቤቷ አብረን ብዙ ነገር ለኛ ዋጋ ከፍላለች እስከ ባለቤቷ ድረስ እንደ ልጅ አሳድገውና እሱ እንደ ልጅ በቃ እንደ ትልቅ ልጆቹ እየተቆጣ ወጣችሁ ገባችሁ እያለ ያኔ አይመስለኝም ነበር። አሁን ግን አውቀዋለሁ። ከእህቴ በላይ ደግሞ እንደ ወንድም እንደ አባቱ ነው ያሳደገንን መምህር አስረስ ሙሉጌታ በጣም በጣም አመሰግናለሁ። እዚህ ለመድረሳችን በቃ ዋናዎቹ እናንተ ናችሁ። በሌለ ኑሯችሁ በሌለ ቤታችሁ እኛን እዚህ ለመድረስ ከትንሽ ቤት ተጠባብቀን እዚህ ደርሰናል። ኑሩልኝ፣ እድሜ ከጤና ይስጣችሁ፣ በልጆቻችሁ ተደሰቱ።
ሌላ ምንም ማለት አልችልም። በቃ ዛሬ እግዚአብሔር ለዚህ አቁሞናል። እወድሃለሁ፣ አከብርሃለሁ። እድሜ ከጤና ይስጥህ። እኔን ሰምተህ አንገትህን ደፍተህ ለእኔ ብለህ እኔ የምነግረን ሁሉ ሰምተህ እሺ ብለህ ስለሰማኸኝ እድሜ ከጤና ይስጥህ፣ አይቀይርብኝ። የልጆቻችን አበባ ከነፍሬው ያሳየን። እወድሃለሁ፣ አፈቅርሃለሁ። ኑርልኝ።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ የውብ ናቸው በአበባ የውብ አበባ ኦሆ አበባ ዛሬ ነው ሙሽራ ዓለም፣ ዛሬ ነው ሙሽራ ዓለም ሲወት በመታደል ዛሬ ነው ለእናት ላባትሽ ኩራት ለእናት ላባትሽ።
ከሙሽሪትና ሙሽራው ቤተሰቦች ጋር የተሰማቸውን ስሜት ጥቂት እንዲነግሩን ቆይታ እናደርግና ኬክ ቆርሰን ሻምፓኝ ከፍተን በዲጄ ዊሊ ፈታ ዘና ብለን ተመራርቀን እንሸኛኛለን። ስለዚህ ወደዚህ ወደ መድረክ የምጋብዘው አስረስና ፍሬ ስማቸው ተደጋግሞ ሲነሳ ነበር። በግሩምም በወሰንም በኩል በተለይ ፍሬ ግሩምና ወሰን የተዋወቁት በፍሬ አማካኝነት ነው። ያው ከእብናት ወደ ጎንደር በሄደችበት ወቅት እንግዲህ ያው እሱ ጎንደር ከተማ ውስጥ ላዳ ሹፌር ነው፣ እሷ ደግሞ ኮሌጅ እየተማረች ነው። ፍሬ ጋር ሆኖ የተዋወቁትና ከስር መሰረቱ ከሁላችንም በላይ ታውቃለች እና ከፍሬ እንጀምራለን።
እሺ፣ አመሰግናለሁ። እህቴ ወሰንየለሽ መኳንንት እብናት ነው ተወልዳ ያደገችው። ግን በወቅቱ ትንሽ ወረዳና ትንሽ ከተማ ስለሆነች ከዚያ ብዙም ስላልተመቻት መጣች።
እኔ በዚህ የማመሰግነው ባለቤቴን በጣም አመሰግነዋለሁ። እንደ እህት ሆኖ ቀጥቶ የት ወጣችሁ የት ገባችሁ ብሎ ነው ለዚህ ያደረሳቸው። ይቺ ልጅም በዚህ ሰዓት የት ገባሽ የት ወጣሽ እያልን ስናስቸግራት ነው ወደ ጉሩም የተጠጋች። ወደ እሱም ስትጠጋ እኔ ያው እማምነው ባሌም የመጀመሪያ ባሌ ነው። ሁላቸውም የመጀመሪያ ባላቸው ነው እና ሁሉም ሌላ ነገር አያውቁም። የመጀመሪያ ባላቸውን ገና ሲያመጡ አግቡ እያልኩ ነው እያስጠጋው የሰደድኳቸው። ድሃ ነው ሀብታም ነው ምንድን ነው አላልኩም። በቃ ካፈቀራችሁ ተጠጉ እያልኩ ያው ለዚህ በቅታለች እና እኔ አሁንም ወሰንን ከምንም በላይ ከዚህ በላይ ጠብቃታለሁ። ጉሩምን ደግሞ በጣም የቤተክርስቲያን ልጅ ነው፣ አክባሪ ነው። እኔ ከምንም በላይ እሱን እወደዋለሁ። እንደ ትንሽ ወንድሜ ነው የማየው፣ አከብረዋለሁ። አሁንም የበለጠ ጸጋ ሀብት ይስጣቸው። ከዚህ በላይ እንደሚሆንም አውቃለሁ እና በጣም እወዳቸዋለሁ። አመሰግናለሁ።
በጣም እናመሰግናለን። እሺ፣ ወደ አቶ አስረስ።
እሺ፣ አመሰግናለሁ። በቅድሚያ ማራኪ ወጎች ይህን ውብ የመሰለ ፕሮግራም ስላዘጋጁ ቅድሚያ ለእናንተ አመሰግናለሁ።
አመሰግናለሁ።
በመቀጠል ወሰንየለሽ ትንሽ በባህሪዋ ኃይለኛ ናት። እኔም በጣም ባህሪ ኃይለኛ ስለነበር ተማሪ እያለች በቃ የት ወጣሽ የት ገባሽ የሆነ አንዳንዴ እኔን ተደብቃ ሾልካ ትሄዳለች። መጨረሻ ጊዜ ወደ ትዳር ዓለም ፈለገች። እግዚአብሔር ስጣት ነው። የመጨረሻ ጊዜ ጋሼ ነው ያለች። ላገባ ነው አለች። እንደውም እኔ ስለማላውቅ ጥሩ ነው ወይ ነው አልኳት። ልጁ ግሩሜን ስለማላውቅ ጥሩ ነው ወይ አልኳት። አይ አዎ ወስኛለሁ፣ ወደ ብናት ልሄድ ነው አለች። በቃ ወደ ትዳር ገባች። ያው ጎበዝ ናት፣ ጠንካራ ናት የኔ ልጅ። Ground zero ተነሳ ከዚህ ደርሳለች። እግዚአብሔር ሀብቱን ጤናውን ጸጋውን ይጨምርላቸው ነው። አመሰግናለሁ።
እናመሰግናለን። እግዚአብሔር ያክብርልን። Thank you በጣም።
ማራኪ anniversary.
አሻገዳው ራሻገዳው ራሻገዳው።
ሙሽሪት ለሙሽራው እዘፍንለታለሁ እያለች ነው። ሙሽሪት ለሙሽራው የመረጠችውን ዘፈን እንሰማና ከዛ የመጨረሻ አንድ ቀውጢ ዘፈን ዲጄ ዊሊ ይለቅብናል። እንኳን አደረሰን፣ እንኳን አደረሳችሁ ውድ የማራኪ ቤተሰቦቻችን። በአዲሱ ዓመት በብዙ የምትባረኩበት፣ ሀሳባችሁን ሁሉ የምትፈጽሙበት ዓመት እንዲሆን ማራኪ ወግ ይመኛል። Subscribe እያደረጋችሁ አዲሱን ዓመት አብረን በአዳዲስ ፕሮግራሞች እንዘልቃለን። በድጋሚ መልካም አዲስ ዓመት።
ብታይ ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ።
አሁን ሙሽሪት ትቀመጣለች። ሙሽራው
Maraki anniversary.
እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ፣ ፕሮግራማችንን ስላደመቃችሁልን፣ ከቤተሰብ ወዳጅ ዘመድ ጓደኛ ከጎናቸው ሆናችሁ የደስታቸው ተካፋይ ስለነበራችሁ፣ እኛ እንደ ማራኪ ወግ በዚህ ፕሮግራም ታሪካዊ አካል በመሳተፋችን እጅጉን እጅጉን ደስ ብሎናል። እናመሰግናለን። እግዚአብሔር ያክብርልን። እዚህም ያላችሁ anniversary ምናምን የምታከብሩ ካላችሁ ተመዝገቡ። 0900 39 46 46 ቴሌግራም ላይ ብትጽፉልን ጽድት አድርገን ሰርተን ለዓለም እናደርሳለን ታሪካችሁን። ፕላቲኒየም ኤቨንትስ ይህንን ድንቅ አዳራሽ፣ decor፣ catering፣ everything በአጭር ሰዓት እኛ በምንፈልገው መልኩ ወሰን ራሷ አይታ ፈቅዳ ወዳ መርጣ በጣም በአጭር ሰዓት በ6 ሰዓት፣ አዎ፣ በ6 ሰዓት ምናምን ይህን ሁሉ ያደረግነው ለፕላቲኒየም ኤቨንት ከፍ ያለ ምስጋና ስጡልኝ። እኔና ወሰን ላዳ እየገፋን ነበር የመጣነው። ከዛ በመሀል ሊሞዚኑ ደርሶልን ነው እንጂ በቃ በላዳ ልንመጣ ነበር። ሰው ሰላም፣ አጠቃላይ የመኪና ኪራይ እነሱንም ከልብ እናመሰግናለን። በሊሞዚን አንፈላሰውናል። ለሰላም አንዴ ዲጄ ዊሊ ይኸው ሞቅ ሞቅ እያደረገ እስካሁን ድረስ አለ። ለዲጄ ዊሊ እናመሰግናለን። እንደዚሁም ደግሞ ዩኒክ ብራይዳል እንደዚህ ቆንጆ ሙሽራ ያደረጋለች ለዩኒክ ብራይዳል እናመሰግናለን።
Maraki anniversary.
የመጨረሻ አንዳንድ ቃል እንጠይቃቸዋለን። በላቸውና ሮዛ።
በቬሎ ተውባ ሙሽሪት ስትመጣ።
እናመሰግናለን። በላቸው ካንተን ጀምር።
እኔ በላቸው እባላለሁ። የግሩም ወንድም ነኝ። ወሴና ግሩም ሲገናኙ ያው ከዜሮ ተነስተው ነው ለዚህ የደረሱ። ለዚህ እንኳን አደረሳችሁ። ለዚህ ዕለት ድጋሚ ትልቅ ሰርግ ነው ይሄ፣ anniversary ሳይሆን ሰርግ ነው እና ማራኪ ወግንም እናመሰግናለን። እኔም በአጋጣሚ በቴሌቪዥን ነበር የማይ፣ እንደዚህ በአካል ስላገኘ እኔም ደስ ብሎኛል።
Thank you so much። እሺ እናመሰግናለን ሮዛ።
በመጀመሪያ ለዚህ ቀን ላደረሳችሁ እግዚአብሔር ይመስገን። ሁሉም አልፎ ለዚህ መድረስ ቀላል ነገር አይደለም። በጣም ደስ ብሎኛል። በጣም እና ያው ወሰን ልክ እንደ ትንሽ እህቴ ናት። በጣም ነው የምወዳት። በጣም ታታሪ፣ ቅን፣ በጣም ቅን፣ በቃ በጎረቤት የምትወደድ ጥሩ ልጅ ናት እና ግሩሜን ደግሞ በስራ አማካኝነት እኔ ከምሰራበት ላዳ ማደያ ነበርኩና ላዳ ይዞ እንተዋወቃለን። እሱም ለብቻው ጓደኛዬ ነበር ማለት እችላለሁ። በጣም ነው የምወደው። በጣም ታታሪ፣ በጣም ጥሩ፣ ቀና፣ ሰው አክባሪ፣ በጣም በሰው የተወደደ ነው ግሩም እና አጋጣሚ ጓደኛ ይሆናሉ ብዬ አልጠበቅኩም ነበር። በሰማሁበት ሰዓት በጣም ደስተኛ ሆንኩ። በቃ ምንጊዜም ለእሷ ጥሩ ነገር እመኝ ስለነበረ ጭራሽ የምወደውን የማከብረውን ልጅ ጓደኛ ሆነው ሳገኛቸው በጣም ደስተኛ ሆንኩኝ። ያው እግዚአብሔር ይመስገን ሁሉም ነገር አልፎ ሰው ከትንሽ ተጀምሮ ወደ ትልቅ ነው የሚደረሰው። በመቀጠል እሷም በጣም ጠንካራ፣ ልክ እንደሱ ማለት ነው። ጠንካራ፣ ለሴት የምታበረታታ፣ ስራ ወዳድ፣ በቃ ስራን የማትንቅ፣ ለትልቅ ደረጃ የደረሰች በራሷ ጥረት ነው በእውነት እና በጣም ደስተኛ ነኝ ባላቸው ህይወት። እግዚአብሔር ይመስገን ይህን ቀን በማየታችን አመሰግናለሁ። አንተንም በማግኘቴ ደስተኛ ነኝ። ማራኪ ወግ አመሰግናለሁ። ወዳቸዋለሁ በጣም።
Maraki anniversary.
በነገራችን ላይ በትዳር 5 ዓመት ቆዩ፣ 10 ዓመት፣ 15 ወይም 20 ከዛ በላይም ሊሆን ይችላል። ግን ደግሞ anniversary ውን ለማራኪ ወግ ተውት ብለናል። ድንቅ አድርገን የማይረሳ አድርገን anniversary ውን እናከብርልዎታለን፣ እንደግስልዎታለን። ከእናንተ የሚጠበቀው በዚህ ቁጥር ታሪካችሁን ባጭሩ ቴሌግራም ላይ መላክ ብቻ ነው። የማራኪ ወግ anniversary የፕሮግራም አካል እንዲሆኑ ማራኪ ወግ ይጋብዛል።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ። ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
Maraki Anniversary. Maraki Anniversary.